እሺ ሉላ አለች፣ ጻፊልኝ፣ አስገባሻለሁ። ሉላ አለሽ? አለው በይኝ። አለሽ ሉላ? እስኪ let me see አለች። አለች ሉላ? አለሽ ሉላ? ጻፊልኝ አንድ ቁጥር። ወንድሜ ወንድ ነው። እሺ አለች ሉላ? ሉላ የታለች? Let me see here. Sorry ይቅርታ። الحمد لله الذي أطعمنا وسقانا وجعلنا مسلمين، الحمد لله رب العالمين። ቆይታለች ሉላ፣ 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 I was seeing her። እሺ tap tap ኡ 26 ደርሰናል። Tap tap ኡን ከፍ አድርጉት ያጀማ። አንዴ tap tap እና copy link አድርጉ እንጂ copy link 1000 ራሱ አልገባንም ያጀማ። እንዴ tap tap ኡን ሉላ አንድ ቁጥር ጻፊልኝ ካለች። አለች? የታለች ሉላ? እኔ አታየኝም። አለች አለች ሉላ? Okay በቃ ወጥታለች። ከወጣች ችግር የለውም። ሌሎች Tap tap ኡን አድርጉ የጀማ። Copy link ገና 1000 ራሱ አልገባንም፣ 700 ነን። Copy link በደንብ አድርጉ ያጀማ። እኔ ታውቃላችሁ 5000 copy link፣ 100,000 tap tap እፈልጋለሁ። ተብትቡ يا بنات፣ ተብትቡ፣ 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 tap tap አድርጉ። ቆይ ይሄኛውን ላጥፈው መሰለኝ። ሉላ ካለሽ ጻፊልኝ። እሷ ለምን ያው ኦሮሚያም ስለምትናገር በደንብ አንዳንድ ነገሮችን በደንብ የበለጠ ትረዳለች ብዬ ነው። እስኪ ሙቤ ገብተዋል እንዴ? ሙቤሻ ሙቤ ገብታለች? አልገባችም። Okay ትነግሩኛላችሁ። እኔ ግን ያው tap tap ኡ 100,000 እንዲገባ እፈልጋለሁ። እስከዛ ድረስ ታገዙ፣ tap tap አድርጉ፣ 100,000 ያስገቡት። ይሄ የራሴ ሀሳብ ነው። የእናንተን ደግሞ አይ እሱ ነው የምትሉኝ ከሆነ እስኪ እናንተ ያላችሁ መረጃ አሳዩኝ። እኔ ያመንኩበት መረጃ እንዲህ ነው። የእናንተን ደግሞ ታሳዩኛላችሁ ኢንሻአላህ። ቤተሰብ አሁን copy link ኡ ገና 1000ም አልገባም፣ 900 ነው። በነገራችን ላይ 200 ምናምን ሰዎች አለን። Tap tap አድርጉና 100,000 እናስገባው። ከዛ በኋላ አስገባችኋለሁ። ሀሳባችሁን የእናንተን የምታውቁት መረጃ ካለ አንዳንድ ነገር ትነግሩኛላችሁ። ግን እንደ ትናንትናው የሆነ መረጃ ሁሌ የወጣ the same መረጃ አትደጋግሙት። ትክክለኛ መረጃ ትነግሩናላችሁ። Okay ተስማማን guys? Alright። ወንድ ነው ሙቤ። እሺ፣ እሺ፣ በቃ እሺ፣ አንተ ካመንክበት እሺ፣ መርሓባ፣ ወንድ ነው። This is ያንተ መብት ነው እኮ፣ መብት ነው። ወንድ ነው ብትል መብት ነው። እኔ ግን ሁለቱ የተለያዩ ሰዎች ናቸው። They are not the same። ወንድ ነው የምትይ ከሆነ ወንድ ነው። እሺ በቃ አንቺ እኮ እኔ ወንድ ነው ስላልኩ አይደለም ወንድ ነው ማለሽ እንደበሽ በማረጃ ሁለቱ የተለያዩ ሰዎች ናቸው እኔ ብዬ ነው የማምነው። They are not the same። ባየሁት መረጃ፣ ባየሁት ቪዲዮ screen ላይ አርግቼ ባሳየሁት፣ በልብሳቸው በምናቸው በምናቸው ባሳየሁት አንድ they are not the same። ለእኔ እኔ የምለው ሁለት የተለያየ ቪዲዮ ነው ብዬ ማስበው። በቃ። Hallo ሙቤ፣ guten Abend, guten Abend። Okay አብሽሩ። 32,000፣ 70,000 ነው የቀረን። ተብትቡ يا بنات። እስከዛ ድረስ እኔ የሆነ ነገር ልጋብዛችሁ መሰለኝ። Share አድርጉ። እዚህ ያለን ሰዎች 200 ሰዎች አለን። ለአስር ለአስር ሰው share እናርግ። ሰው ሲመጣ tap tap በደንብ ይደረጋል ማለት ነው። Share አድርጉ ለአስር ለአስር ሰዎች እና አስገባችኋለሁ። እስኪ የእናንተን ደግሞ ሀሳብ እሰማለሁ። ልጅቷ እስኪ ቆይ comment እናንብብ ትንሽ። ሙቤ ሙቤ መንግስት ምንድን ነው? What you mean መንግስት? Okay, copy link ስንገባን አሁን ትንሽ ተሻሽሏል። Copy link 1000 ገብተናል። 5000 ያስገቡት copy link ኡን ተብትቡ ያበናት። እስኪ እዚህ ለ10 ሰው share ማን ነው የሚያደርገው? ለ10 ሰው share ማን ነው የሚያደርገው? ያ ጀማ፣ ለ10 ሰው share አድርጎ፣ ያ ጀማ፣ ለ10 ሰው share አድርጎ። Come on guys, please. Guten Abend. እንዴ ዛሬ ምን ነው ጀርመኖች ከየት ነው የመጣች? Guten Abend ሙቤ, das nicht Junge, okay, das ist Mädchen, okay, richtig, richtig, richtig. Ich denke auch so. Du hast auch gleiche Meinung wie ich. Das ist kein Junge, das ist ein Mädchen, oder? Sehr richtig. አያችሁ ጀርመኖች ያሉት ሙቤ ያንተን ሀሳብ ነው፣ እኛ የአንተ ሀሳብ ነው ትክክል፣ መረጃ ሳይተናል። እንደ ጀርመኖች ያው በመረጃ ነው የመጣህልን አለች። አዎ እንዴ ወንድ ነው። ቆይ ወንድ ሁለት የተለያየ ሰው ነው እኮ። Stimmt oder nicht? Ja, siehst du, das habe ich gemeint. እንዴ ያ ጀማ ኧረ شوفوا እንጂ እንዴ ሁለት የተለያየ ሰው ናቸው። ያና ይሄ አንድ አይነት ሊሆን በነጭራሽ አይችልም። They are not the same። እቺ ያት የለበሰችው ኒቃቧ ሌላ፣ ይሄ ወንዱ የለበሰው ኒቃቡ ሌላ። ይሄ ትከሻውን የወንድና የሴት ትከሻ አያስታውቅም እንዴ? እኔና አሁን ሚስቴ ጎን ለጎን ብቆም ትከሻችን አንድ ነው። እሷ እዚች ጋር ከፊት ለፊቴ ብትሆን እዚች ጋር ነው የምትመጣው አይደል? እኔ ወንድ ልጅ ትከሻው ሰፊ ነው አይደል እንዴ? ያስታውቃል እኮ። Yeah, you see that? ይዋት፣ እሷን ጭንቅላቷን ይዋት፣ እሱን ይዩት፣ ከኋላ ያረገው ይሄ እንትኑ ምናምኑ look it, yeah። እና ቆይ እንደውም በሌላ ላሳያችሁ ማለት ነው። Tap tap ኡ አስገባችኋለሁ። ጀማ ሀሳባችሁን እቀበላለሁ። No problem። እዚህ ጋር ተመልከቱት። እኔ አረንጓዴ ያረኩበት የለበሰችው ጀልባብ ሌላ፣ ከላይ ያረገችው ሌላ፣ ከውስጥ ያረገችው ሌላ፣ ነጠላ ጫማዋ ሌላ፣ ያ የለበሰው ቆዳ ጫማ የዛን ስፋቱን እዩ፣ የዛችን ይዋት። እኔ እችኛዋ ይሄ ነው ብዬ አላሰብም። ይሄ እርግጠኛ ሲያወልቁለት ቪዲዮን አይቻለሁ፣ ወንድ ነው። እችኛዋ ግን እኔ ሴት ነው የምትመስለኝ፣ ወንድ አትመስለኝም። ለምን ትናንትናም በተደጋጋሚ በተለያየ ቦታ ላይ ስትሰርቅ እች ልጅ ተይዛለች ተብሎ ሲናገር ነበር። ስለዚህ ዛሬ ደግሞ የትናንትናዋ ወንድ ናት ብሎ አመጡ። እኔ አይመስለኝም፣ አይመስለኝም። Yes, not the same. Yeah, yes, not the same video፣ የተለያየ ቪዲዮ ነው። ቪዲዮ ላሳያችሁ። እኔ ቪዲዮን ሁለቱን አጠገብ ለጎን ለጎን አድርጌ አይቼዋለሁ። ሴት ናት፣ የትናንትናዋ ሴት ናት። ዛሬ ደግሞ ጅልባብ ለብሶ ሲያወልቁለት የነበረው ወንድ ነው። እሱ ግን ሌላ ሰው ነው። ሁለቱ አንድ አይነት አይደሉም። ሁለቱ የተለያዩ ሰው ናቸው። የትናንትና አንዳንድ ሰዎች ወጥታችሁ ትናንትና ወንድ ሴት ናት ብላችሁ እንደዚህ እሪ ያዙ ልቀቁኝ ምናምን ስትሉ የነበራችሁ ወንድ ሆኖ ተገኘ። ያችኛዋ ሌላ ናት፣ ይሄኛው ሌላ ነው። ሁለት የተለያየ ቪዲዮ ነው ያጀማ፣ የተለያየ ቪዲዮ ነው። አንድ ሰው ወጥቶ ወንድ ነው ስላለ እናንተ መታችሁ ወንድ ነው ማለት የለባችሁም። መጀመሪያ አስተያዩ። ሁለቱም ቪዲዮ ለጎን ለጎን አድርጋችሁ አስተያዩ። የለበሱትን ልብስ፣ መልካቸውን፣ ጫማቸውን፣ ምናቸውን አስተያይታችሁ ነው። Okay፣ ነይ ሉላ፣ ነይ ግቢ። አሁን አስገባሻለሁ። ቅድም ነይ ስልሽ ነበር። Okay፣ ያው tap tap ኡን ከፍ አድርጉት እስኪ ሉላ እንስማት። እሷ ያው የተለያየ ቦታ እንስማት። Okay፣ እንደዚህ ላድርገውና ሰላም አለይኩም።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ።
ሰላም አለይኩም። ቆይ ሉላ እንዴ ላስተካክለው ድምጽ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። እኔ ስለ ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
አሁን ትሰሚኛለሽ?
ይሰማኛል፣ ይሰማል።
አዎ ይሰማኛል። ሐያኪላ። ሰላም አለይኩም።
እኔ ስለ ነገሩ ሙሉ ቪዲዮ ሙሉ ምን እንደሆነ ወአለይኩም ሰላም ወረሕመቱላሂ ወበረካቱ መረጃ የደብዳቤውን ፖሊስ ወንድምም አናግረነዋል።
ልንገርክ የሆነው ማለት ነው። እንዴት መሰለ፣ አሁን የተለቀቀውም ቪዲዮ ለእኔም በውስጥ ተልኮልኝ ነበር። ወንድ የተባለውም እኛም ወንድ ብለውን ነበር። ነገር ግን አካባቢው አንድ ሆኖ እንደዚህ አይነት ነገር ደግሞ በርካታ ጊዜ ይሰራል። የተዛባው ነገር ከ4 ወር በፊት የተደረገው ያ የሰውየው አሁን
ግን እሱ አይደለም አይደለ? ትናንትና የተመታችው ይሄኛው የዛሬው አይደለም። ሁለት የተለያዩ ናቸው ሉላ።
አዎ።
ማለት የትናንትና የተለቀቀው ቪዲዮ የዛሬው አይደለም።
የዛሬው አይደለም፣ ሁለት የተለያዩ ሰዎች ናቸው። አዎ፣ የተለያዩ ሰዎች ናቸው። አዎ ትክክል። የተለያዩ ሰዎች ናቸው።
ኔትወርክ የላትም። Copy link አድርጎ እስኪ።
ጊዜውም በተለያየ ጊዜ ነው የተፈጠረ ባሌ ዞን ጋሰራ
ኔትወርክ የላትም ሉላ። ቀይ ነው። ሉላ ኔትወርክ የለሽም ሉላ፣ ኔትወርክ የለሽም።
ጋሰራ ስር ደግሞ ደንበል የምትሰማል።
የከፈሽው application ካለ ዝጊው ሉላ።
Okay፣ እሺ።
ሌላ የከፈሽው application ካለ እንደዚህ ዩቱብ ምናምን፣ ቴሌግራም፣ ዋትሳፕ ዝጊያቸው።
አንዴ የለውም ሌላ።
Okay፣ ትንሽ ቀይ ነው፣
እሺ።
አይሰማም። በደንብ ይሰማ።
አሁንሳ?
አሁን ይሻላል። አሁን ጥሩ ነው። አሁን ትሰሚያለሽ። ቅድም አትሰሚኝም ነበር።
አሁን ድምጼ ይሰማል?
አሁን ይሰማል። አሁን ይሻላል። አሁን እሺ ሉላ፣ አሁን ይሰማል። አሁን ጥሩ ነው።
እሺ። ይሄም ምነግራችሁ ነገር እንግዲህ እውነተኛ ነገር ነው። ማለቴ አሁን ሚዲያ ላይ ሳይሆን practically ያደረገውንም ሰውዬ ጭምር አናግረውት ነገ ሚዲያ ላይ አመጣዋለሁ ያለውን ነው የምነግራችሁ። በኦሮምኛ የአስሊ ቤት እየተወራ ነው ያለው እንደውም። እና ነገሩ የተደረገው በ2014 ነው። 2014 ከ2 ዓመት በፊት ማለት ነው። የተደረገበት ቦታ ደግሞ ደንበል በምትባል ቦታ ነው። እና ደግሞ ሴትዮቷ የእስልምና እምነት ተከታይ አይደለችም። ሙሉ ለሙሉ ልብሱን አድርጋ በተደጋጋሚ ጊዜ በዚህ ስራ ላይ ተሰማርታ የምትሰራ ሴትዮ ነች። አንዴ ወይ ሙስሊም ትሆናለች፣ አንዴ ሌላ እምነት ትሰራና እንደዚህ አይነት ነገር ትሰራለች። በተደጋጋሚ ስለተያዘች ሰውየው ሴትዮቷ ስትመጣ እንደዛ አይነት እርምጃ ወሰደባት። ምክንያቱም ከዚህም በፊት ተይዛ ተለቃ ስለነበር ነው፣ በማስጠንቀቂያ ማለት ነው። ደግሞ ሲመታት የነበረው እራሷን እስክትስት ምናምን ቪዲዮ ላይ ያያችሁት እንደዛ አይደለም። የተገረፈችበት የተመታችበት ዱላ ካያችሁ ቱቦ ነው፣ ከውስጡ ምንም የሌለው። ምክንያቱም ነገ ፊት ለፊታችን መቃብር አለ። ባየነው ነገር ብቻ መፍረድ ሳይሆን ያለውን ነባራዊ ሁኔታ እዛ ጋር ሆነን እንትን ማለት አለብን። እንግዲህ ከ2 ዓመት በፊት የተደረገውን ነገር ነው አሁን ምን ተፈልጎ እንደተለቀቀ እኔ አላቅም። ሙሉ መረጃውን ከፈለጋችሁ ደግሞ ነገ ጠዋት አመጣዋለሁ ብለዋል። ሼካ ሮቤ ማለት ነው። ኡስታዝ ሼካ ሮቤ የሚባለው የእሱ ስቱዲዮ ይመጣል። ቀጥታ live ላይ ሰውየው ደብዳቢው ማለት ነው። Even ስሙ ያለበት የአርሲ ተወላጅ ነው። ስሙ እስማኤል የሆነ ስሙን ከፈለክ ከውስጥ እልክልሃለሁ። እኔ ሙሉውን ሼክ ኡስታዝ ሲናገር የነበረውን በቤቴ ላይም ለቅቄዋለሁ። ኦሮምኛ መስማት ከቻላችሁ እዛ ሄዳችሁ እንትን መስማት ትችላላችሁ። ነገ ደብዳቢውም ይመጣል፣ የደብዳቢውም ወንድም ይመጣል፣ ተሰራቂውም ይመጣል። ይሄ ነገር ይፋ በሚዲያ ይሆናል። ግን እንድታቆም የምፈልገው ከ2 ዓመት በፊት የተደረገ ነገር ነው ይሄ ነገር። እናም በተደጋጋሚ በዚህ ነገር ላይ የተሰማራ ሰው ነው እንጂ እንዲሁ እንትን የተባለ አይደለም። እኔ የሰው ያደረገው ነገር ትክክል ነው አልልም።
አዎ፣ አሁን አንቺ ሉላ አሁን አንቺ ሉላ ሉላ እቺ ልጅ ሉላ ሉላ፣ አንድ ነገር ልጠይቅሽ።
ማንኛውም እምነት ይከተል ምንም ይሁን ሌባም ይሁን እንደዛ መደረጉ ትክክል አይደለም።
እቺ ልጅ አጥፍታለች። አንደኛ በዚህ በእስልምና ልብስ ለብሳ እንደዛ የሙስሊምን ስም ማጥፋቷ ትክክል አይደለም። ለምን አብዛኛው የሚመስለው ሙስሊም አጥፍታለች። ይሄ ወንጀል ነው የሰራችው። ለሙስሊሞቹንም በጣም አስቀይም የሚያናድድ ነገር ነው የሰራችው ልጅቷ። አጥፍታለች።
ልብሷ ሲገለጥ ሌላ ከአንገቷ ላይ ሌላ ነገር ነው ያለው።
ጥፋተኛ ናት። ግን እዛች ጋ እዛች ጋ አንድ የህግ አስከባሪ ወደ ህግ አሁንም ደጋግማ ደጋግማ እስክትሰራ አንዴ መቼም አንድ ነገር ቅጣት አንዴ የሆነ ሰው ሲያጠፋ okay 1 ዓመት ይታሰራል። በሁለተኛው ሲደግመው 3 ዓመት። ህጉ በደገመ ቁጥር የበለጠ more እስሩ እየጨመረ ነው ወይ ቅጣቱ እየጨመረ ነው የሚሄደው እንጂ እንደዚህ መቀጥቀጥ ሰው ልጅ እንደዚህ መምታት አይችልም። ትክክል አይደለም ያደርገው ፖሊሱ ህግ አስከባሪ እስከሆነ ድረስ።
እሱ ትክክል ነው፣ ማንም አይልም።
ሉላ አንቺ አንድ ህፃን ልጅን የደፈረ የ8 ዓመት የ7 ዓመት ልጅን ህፃን ልጅ ደፍሮ በስነ ስርዓት በኩብ መኪና ውስጥ ገብቶ ኬቴና ተደርጎለት ወደ ፖሊስ ጣቢያ ይሄዳል ደፋሪ ሆኖ። እቺ ልጅ ግን ሰረቀች ተብላ እንደዚህ ስትደበደብ ትክክል አይደለም። ሀገራችን ላይ fair የሆነ ነገር መሆን አለበት።
ይሄ እኮ ትክክል አይደለም።
ጭራሽ እኮ ወንድሙ እያለ ያለው ለህግ እጁን መስጠት ካለበትም ይሰጣል። ነገሩ የተደረገው ከ2 ዓመት በፊት ነው። ጥፋተኝነቱም ይቀበላል፣ ሚዲያም ላይ ይመጣል። ግን ትላንት ከትላንት ወዲያ የተደረገ ነገር አይደለም። ነገሩን ለዩት ነው። ወንድ ነው ወንድ ነው እያላችሁ ያላችሁት የተለያየ ቪዲዮ ነው። ወንድ ነው እኛም ተብለን ነበር፣ አምነንም ነበር። ግን ወንድ አይደለም።
ያ ጀማ
የወንዱ ከ4 ዓመት በፊት ነው የተደረገው።
የወንዱ ከ4 ዓመት በፊት ነው። የዚች ደግሞ ከ4 ወር በፊት ነው አይደለ?
ከ4 ወር በፊት አይደለም። የወንድየው ከ4 ወር በፊት ነው። የሴትይቷ ደግሞ ከ2 ዓመት በፊት ነው። 2014 ነው የተደረገው ይሄ ነገር የሴትይቷ ማለት ነው።
አዎ። ደግሞ ልብሱን ተመልከቺ ሉላ፣ ያኛው ወንድ ነው ያስታውቃል። ያደረገው ጫማ ነው ከውስጥ፣ ያቺ ያደረገችው ነጠላ ጫማ ነው።
መጀመሪያ filter መስሎኝ ነበር እኔ እንትኑ።
አንቺ ራስሽ ጀልባብ ነው የምትለብሺው አይደለ? ጀልባብ ለባሽ ነሽ። ኒቃብ ያደረገችው ሌላ ኒቃብ ነው። ሁለቱ የተለያየ ኒቃብ ነው። ይሄና ይሄ አንድ አይነት አይደለም። እችኛው ሴት ናት፣ ያኛው ወንድ ነው።
አዎ።
አዎ ወንድ ነው ወንድ ነው ብላችሁ ለምጽፉ አንዳንድ ሰዎች ወታችሁ ወንድ ነው ብላችሁ ቪዲዮ ሰራችሁ።
ትክክል። አይ
ትናንትና ፖሊሱ ሲመታት የነበረ ወንድ ነው።
እኔም ሰርቻለሁ ቪዲዮ።
ቪዲዮን አጥፉት ያ ጀማ። እኔ ለእናንተ ነው የምመክራችሁ።
አጥፍቻለሁ። እኔም ቪዲዮውን እንደዛ ብዬ ከውስጥ ተልኮልኝ። የሚገርምህ ነገር ሙቤ፣ ሁለቱም የተደረገው አንድ አካባቢ ላይ ባሌ ነው። ሁለቱም ቦታውም ራሱ ተመሳሳይ ነው፣ ግን ሰዎቹ ደግሞ የተለያዩ ሰዎች ናቸው። ይህንን እንትን እንድትሉ ነው። እኔ ግን እዚህ ጋር ጥያቄ የሆነብኝ ያለው ምን ተፈልጎ ነው ከ2 ዓመት፣ የእውነት ለልጅቷ ፍትህ ከተፈለገ 2 ዓመት ማቆየቱ ለምን አስፈለገ?
ምን አስፈለገው?
አሁን እሳ ከ2 ዓመት በኋላ ይሄንን ነገር ማምጣቱ ምን ተፈልጎ ነው?
አጀንዳ ሊሰጡን ነው። እኔ እኮ ትናንትና ስል ነበር አጀንዳ ሊሰጡን ፈልገው ነው። በአሁን ሰዓት ላይ ሰው በሀገራችን ላይ በግብፅና በኢትዮጵያ ላይ ያለው የጦርነት ችግር ታውቂያለሽ። ሰው ስለሱ አጀንዳ በጣም እያወራ ስለሆነ አጀንዳ ሊሰጡን ፈልገው ነው። አንዳንድ የፖለቲካ እንትኖች ማለት ነው። እኔ ምለው እኔ ማስበው አላሁ አለም።
አጀንዳ ለማስቀየር ሲባልና እንትኑ የሀገሪቷን የተከበረችውን ጠባቂዎች ስም ለማጥፋት ነው ይሄ ነገር የተደረገው እንጂ እኔ personally ሴትይቷ የተደረገባት ነገር completely እቃወማለሁ። ምንም የሰው ነፍስ ራሱ ያጠፋ ሰው በሰላም ወደ ፖሊስ ጣቢያ እየተወሰደ ስለሰረቀች እንደዛ መደብደቡ ትክክል ነው ብዬ አላስብም። ግን ደግሞ ኢትዮጵያ ውስጥ የምትኖሩ ሰዎች ማለት ነው ሌባን ስትይዙ እውነት በሰላም ወደ ህግ ትወስዱታላችሁ? እስቲ ያንንም ነገር ያኒ ኢትዮጵያ ላይ የሚደረገው ሌባ ሲያዝ ወንድም ይሁን ሴት ምንድን ነው የሚደረገው? ገበያ ውስጥ መሀል ላይ ሲያዝ ብዙ ብዙ ነገሮች አሉ እዚህ ጋር ማለት ነው። Like መካከለኛ ሆነን ነው ስናወራ ማውራት ያለብን። አሁን ደግሞ የሀገሪቷ ዋስትና በትከሻቸው ላይ ያለውን የሀገር ጠባቂ ስም ለማጥፋት ሲባል ከ2 ዓመት በኋላ አጀንዳ ለመስጠት ሙስሊምና ክርስቲያንን ለማጣላት እንዲሁም መንግስትና ህዝቡን ለማጣላት የተደረገ ነገር ነው እንጂ እኔ ይሄ ነገር ለሴትዮቷም ታስቦ ነው የሚል ሀሳብ የለኝም። ይቅርታ አድርጉልኝና ማለት ነው። ምክንያቱም ነገኑ ማታ 12 ቀኑን ሰዓቱ ምናምን ለይቼ እኔ ራሴ ቪዲዮ ሰራበታለሁ። ደብዳቢውም ይመጣል፣ የደብዳቢውም ወንድም ይመጣል፣ ሴትዮቷም ትመጣለች፣ ተሰራቂውም ይመጣል። ሴትዮቷን ካገኙ ማምጣት ይችላሉ። ግን እዚህ ጋር ማስጠንቀቂያ መስጠት የምፈልገው ሞታለች፣ እንዲህ ሆናለች ብላችሁ ቪዲዮ እየሰራችሁ ያላችሁ ሰዎች በህግ እንደሚያስጠይቃችሁ ማወቅ አለባችሁ። ይሄንን ነገር በጥንቃቄ፣ ይሄ ዝም ብሎ የ social media ጉዳይ አይደለም። ምክንያቱም ተግባራዊ መሬት የያዘ ሰው ነገር ስለሆነ ያልሞተን ሰው ሞቷል ብሎ ሰውን መወንጀል ራሱ ትልቅ ወንጀል ነው። ያንን ነገር እንድትጠነቀቁ ለሁሉም ሙስሊም እህቶቼ ለማለት እወዳለሁ። ምክንያቱም አላህ በቁርአን እንደሚለን فإن جاءكم فاسق بنبإ فتبينوا قبل أن تصيبوا قوما بجهالة። ይሄ ማለት የሆነ ሰው ቢመጣባችሁ በሆነ ወሬ ወሬውን ለዩት፣ ሳታሽቃብጡ እንትን ሳትሉ በፊት፣ ምክንያቱም ባደረጋችሁ ነገር ትጸጸቱ ይሆናል ይላል አላህ። So ነገሩን መለየት አለብን እና ሙቤ አረዘምኩብህ፣ በጣም ይቅርታ።
አብሽሪ ሉላ።
ምክንያቱም የቦታው ተወላጅና ስለ ነገሩ በደንብ ስለማቅ ነው።
እኔ ለመሰለሽ አዎ፣ አይ እኔም አውቄ ነበር ነገሩን በደንብ ስለምታውቂ፣ አንቺም ኦሮምኛ በደንብ ስለምትሰሚ፣ የተለያየ ቦታ ላይ ስለምትገቢ ትክክለኛ info። ትናንትና እኮ አንቺ ሉላ ወላሂ ስንት ሰው ነው መሰለሽ ያናደደኝ። ይገባል። ልጅቷ የምትኖረው እንደዚህ ሰፈር ነው። ከዚህ በፊት ትሰርቅ ነበር። ሶስት አራት ተይዛለች። እሺ ያም ይገባል። መረጃ the same መረጃ ነው የሚሰጠን። አሁን የሰማነው ዛሬ ትክክለኛ መረጃ። ነገ በዚህ በዚህ ሰዓት ላይ ደብዳቢውም ወንድምየውም ይቀርባሉ። ኢንሻአላህ እንደው ሉላ ብትችና እኛ ጋር ብታመጣቸው የምታውቂያቸው ከሆነ በአማርኛ ራሱ አንቺ ብትተረጉሚልን ለመሰለሽ ለአማርኛ ተናጋሪውም አሁን እዛች ጋር በኦሮምኛ ነው በአብዛኛው የሚያወሩት።
ይቀርባሉ። ይኸው ድጋሜ ይኸው
ስለዚህ ለአማርኛው ተናጋሪውም እንደዚያ የሆነ ቦታ ፕሮግራም ቢዘጋጅ ጥሩ ነው ብዬ አስባለሁ። ለምን እዛ ጋ አሁን እኔ ብመጣ ወይ ሌሎች ብመጣ አይገባንም፣ ምን እንደሚባል ስለማይገባን እኔም ለዚህ እኮ ነው አሁን አንቺን ያስገባውሽ፣ ኦሮምኛ ስለምሰሚ ያለውን ነገር ሚዲያም ስለምትከታተይ ትክክለኛ information ከአንቺ እንደማገኝ አውቅ ነበር። ለዛ ነው አንቺን የሚያስገባውሽ።
ይኸው ሼካ ሮቤ አውቃለሁ ከውስጥ እንትን ስላለን ይሄ ዛሬ የነገውን በኦሮምኛ ይጨርሰውና ማታ ላይ ወይ ደግሞ የሆነ ጊዜ አስፈላጊ ከሆነ በውስጥ ጽፍላለሁ፣ የአንተ ቤት ወይ የአሲያ ቤት እንዲመጣና ነገሩን እንዲያስረዱ አደርጋለሁ።
ጻፊልኝ፣ ጻፊልኝ።
በድጋሜ ልናገር ስለዚህ ነገር ማለት ነው። በድጋሜ አሁንም ለገባችሁ የተለቀቀው ቪዲዮ ሁለት ቪዲዮ ነው። የተደረገው ቦታው ተመሳሳይ ቦታ ነው። በባሌ ዞን ነው ሁለቱም የተደረገው። ወንድ የተባለው አዎ ወንድም እንደዛ አድርጓል። ሴት የተባለችው ስትደበደብ የነበረው አዎ ሴት ነች። ስትደበደብም የነበረችው ሴት ነች። የተደረገው ነገሩ ግን 2014 በኢትዮጵያ አቆጣጠር 2014 ነው ይሄ ድርጊት የተደረገው። የተደረገበት ቦታ ደግሞ ባሌ ዞን ከጋሰራ ስር ደንበል የምትባል ቦታ ነው።
ሁለቱ የተለያዩ ናቸው። ወንድ ነው ወንድ ነው ለምትሉ ሴቺ ሴት ናት፣ ይሄ ወንድ ነው።
ይቺ የምታየው ወንድ አይደለችም።
አዎ።
እቺ ሴትዮ ደግሞ እዚህ ጋር መያዝ ያለባችሁ point አንዴ ብቻ አይደለም፣ በተደጋጋሚ ነገሩን ስታደርግ ነበረ። በተደጋጋሚ ማለት ነው። በድጋሚ ይህንን ነገር አድርጋ ስትመጣ ጅልባቧን ከፍ አድርጎ ሲያዩ አንገቷ ላይ ክር አስራለች። ስለዚህ ሃይማኖትንና እስልምናን እንደዚህ ማድረግሽ ለምንድን ነው ብሎ ነው ፖሊሱ እንደዛ ሲያደርግ የነበረው። ሲመታበት የነበረው በእጁ የያዘው ደግሞ ቱቦ ነው እንጂ እንዳላችሁት አቅል የሚያስት አይነት ነገር አይደለም። ቱቦ ነው፣ ከውስጡ ምንም የሌለው ቱቦ ነው። ያው ይህንን ቱቦ የምታውቁ ሰዎች እንትን ማለት ትችላላችሁ። ያደረገው ነገር ትክክል ነው? Completely ትክክል አይደለም። ፖሊሶቹንም የሚወክል አይደለም። ይህንን ነገር ግን መጥቼ ማብራሪያ ራሴ እሰጣለሁ ብሏል።
ቱቦ ምን ማለት ነው? ቱቦ ማለት ምን ማለት ነው? ቱቦ ማለት ሉላ ንገሪኝ። አሁን ይሄ ቱቦ ነው የምትይው?
ይሄ ውሃ የሚቀዳበት ነገር ነው። ከውስጡ ይሄ ብረት የወጣ ውስጡ ባዶ ነው። ይሄ ነገር እሱ እጁ ላይ የያዘው ነገር ውስጡ ባዶ ነው።
ይሄ የውሃ ቱቦ የፕላስቲኩ ይሄ ማስረዘሚያው እንጂ ዱላ እንጨት አይደለም።
እንደዛ አይነት ነው። አዎ። አዎ፣ እንደዛ እንጨት አይደለም እንዴ። በትክክል ቪዲዮውን ካየኸው እኮ ቀዳዳው ይታያል። ውስጡ ባዶ ነው።
እኔ እንጃ፣ እኔ እስኪ ቆይ።
ውስጡ ባዶ ነው። እና ፖሊሱም የአርሲ ሰው ነው። ነገ ጠዋት እመጣለሁ ብሏል። ሼክ አሮቤ የምታውቀው account ኡን እዛ ይመጣል። አስፈላጊ ከሆነ የሙቤን እዚህም በአማርኛ መጥቶ እንዲናገር እናደርገዋለን። ዳብዳቢውም ማለት ነው። ምክንያቱም እውነተኛ ነገሩ የምናውቀው ከሱ ስለሆነ የተሰረቀውም ሰውዬ ስልክ ከገባልን እናመጣዋለን።
ሉላ ከቻልሽ እንደው ይሄኛውን ብታመጭልና ለእኛ ልናናግረው እንፈልጋለን። የተከሰተውን ነገር እንደዚህ ደግሞ መጥቶ በአማርኛ የሚያስረዳን ለምን እንደዚህ እንዳረገ ምክንያቱን ቀርቦ መናገር አለበት።
ይመጣል።
ህግ አስከባሪ እስከሆነ ለምንድን ነው ከአንድ ፖሊስ እኛ የምንጠይቀውን ጥያቄ እንጠይቀዋለን። አደብ ባለው በስነ ስርዓት እንጠይቀዋለን። ግን ብቻና እኛ ጋር ብታመጪው ደስ ይለናል።
ይመጣል።
ሉላ አንቺም ብትተረጉሚ ራስሽ በኦሮምኛ ከእሱ አማርኛ
እኔ እኔ እንትን ጠይቀዋለሁ፣ ሼክ አሮቤን እጠይቀዋለሁ። እኔን ራሱ ከውስጥ ሲፈልጉኝ ነበር፣ ግን የኔን account ኡ private ምናምን ስለሆነ ነው information ያጡት። እኔ ጠይቀዋለሁ። እናም እዚህ ጋር መያዝ ያለባችሁ እህቶቼ፣ ወንድሞቼ፣ ሀገራችንንም ሁሉንም ነገር የምታውቁ የተፈለገው አጀንዳ ነው እንጂ ለሴትይቷ ታስቦ አይደለም። ለሴትይቷ ቢታሰብ ከ2 ዓመት በፊት ነው ይሄ ነገር የተደረገው። ታዲያ 2 ዓመት ተቆይቶ ዛሬ ምንን ለማንሳት ነው ይሄ ነገር የመጣው? የእውነት ለሴትይቷ ታስቦ ነው? ለእውነት የእሷን እውነት ለማውጣት ነው? እና ይሄንን ነገር እንደ አንድ ህዝብ እንዳታገናዝቡ ፈልጋለሁ። ያለውን ነገር በእንትን እናወራለን።
ሉላ ወንድ ነው እያሉ ነው። ያ ጀማ ሁለቱ የተለያዩ ሰው ናቸው።
ወንድ አይደለም፣ ሁለት ቪዲዮ ነው፣ የተለያዩ ነው። የተለያየ ቪዲዮ ነው፣ ሁለት ነው።
እቺ ይሄ ወንድ ነው፣ እቺ ሴት ናት። እቺ የለበሰችው ከውስጥ ይሁ ቀይ ነው፣ ያ የለበሰው ወንድ ጫማ። እቺ የለበሰችው ነጠላ ጫማ ነው፣ ያ የለበሰው ቆዳ ጫማ ነው። ይሄ ወፍራም ስፋቱን እዩ፣ ኒቃቡ የተለየ ኒቃብ ነው፣ የለበሱት ጀልባብ ሌላ ነው። ሁለቱ የተለያዩ ሰዎች ናቸው።
ያሳሳተው የተደረገበት ቦታ ተመሳሳይ መሆኑ ነው እያሳሳታችሁ ያለው። ሁለቱም በኦሮምኛ ስለሆነና የጅልባቡ እንትን ስለሚመሳሰል ነው። እናም ሰውየው ይመጣል ብያቸዋለሁ። በአካል ደብዳቢው ፖሊስ ራሴ እመጣለሁ ብሏል። ያደረገበትን ነገር መጥቶ ያስረዳናል። ይቅርታን መጠየቅ ካለብኝ እጠይቃለሁ፣ ለህግም እጅ መስጠት ካለብኝ እሰጣለሁ ብሏል ሰውየው ማለት ነው። ሰው ችግር የለውም።
ማሻአላ በጣም ጥሩ።
እና ያለው እኔ ጋር ያለው ትክክለኛ information ይሄ ነው።
ይሄ ነው ትክክለኛ information። በቃ እኔም ብያቸዋለሁ። ሉላ ከገባች ትክክለኛ information ተነግራናለች አልኳችሁ። ይሄ ትክክለኛ information ነው። በቃ ሰምታችኋል። ስለዚህ ነገ እንጠብቃለን። የነገን መረጃ ወሳኝ የሆነ መረጃ ነው።
ለምን ራሱ ይናገራል። መቼውም ወንድምየውም ይመጣል።
በ private አይደለም። ይኸው እኮ የአስሊ ቤት 2000 ሰው እያለ ደውሎ እኮ ቀጥታ የደብዳቤውን ወንድም እኮ ደውሎለታል እኮ። ደውሎለት አንተ አይደል ወንድሙ? አዎ። ያደረገው መቼ ነው? 2014። አንተንና የሉሉአን account እየፈለግኩ ነበር፣ ግን እሷ ደግሞ በውስጥ አትመልስም። እሷን እየፈለግኩ አንተን ደግሞ መጥቼ ቦታ አግኝቼዋለሁ አለ እኮ። የሰውዬው ወንድም እኮ ሮቤ ነው ያለው አሁን ማለት ነው። So እኔ በውስጥ የተላከልኝ message ስላልመለስኩ ነው ወደዛ እንትን ያለው ማለት ነው። ስለዚህ ይመጣል፣ ችግር የለውም። አጀንዳ ተፈልጎ ነው እንጂ እንደሚታሰበው አይደለም።
አንቺ ከቻልሽ ሉላ፣ አንቺ ከቻልሽ ሉላ ነገ አሁን ነገ ይኸውልሽ ቀን ላይ እሱ የሚመጣው ቀን ላይ ነው መሰለኝ። ቀን ላይ ደግሞ አብዛኛው ሰው ስራ ነው ታውቂያለሽ። በዚህ ሰዓት ነው አሁን ሁላችንም የሚመቸን ማለት ነው። ማታ ላይ አሁን ከዚህ ከኢሻ በኋላ አብዛኛው ሰው ከኢሻ በኋላ ከቻልሽ አንቺ ነገ ከኢሻ በኋላ እኔም እገባለሁ live፣ ሁሌ በዚህ ሰዓት ላይ ይገባለሁ። ከቻልሽ እንደው አነጋገርሽ ይዘሽልን ብትመጪ ደስ ይለኛል። ከቻልሽ لا يكلف الله نفسا إلا وسعها ነው። ምቺ ከሆነ አናግሪውና አንቺም አይ በውስጥ ጽፎልኛል እኔ በውስጥ ሲፈልገኝ ነበር ስላልሽ ወንድምየው አንቺም አናግሪውና ከቻልሽ ወላሂ ደስ ይለኛል።
አይ እሺ ሞክራለሁ። እኔ ደውዬለት ሞክራለሁ።
ለምን ይሄ ነገር አንድና እንድንቋጨው ገባሽ? ወንድምየው ይምጣ ቢቋጭ ጥሩ ነው። ዛሬም ነገም አጀንዳ እንዳይሆን አንዴ ወንድምየው ቀርቦ ያለው ነገር ልጅቷስ በህይወት አለች የለችም፣ እውነት ሞታለች አልሞተችም፣ ልጅቷስ ምንድነው የደረሰባት የሚለውን አንድ ላይ ከዚህኛው ከፖሊሱ ማወቅ እንችላለን። ለምን ፖሊሱ ከዛ በኋላ መታትም ጣቢያ ሄዳ መቼም ቃለ መልስ አድርግቶላታል። እሱ ነው በደንብ ነገሩን ሊመልስ የሚችለው። ስለዚህ ነገ ፖሊሱ ቢመጣ ያለው ነገር በደንብ እዚህ ቢተነተን ይሄን አጀንዳ ብንዘጋው ጥሩ ነው ብዬ ነው። ሁሉም እየወጣ ቪዲዮ እየተሰራ እንዲህ ነው እንዲህ ነው ባይለን
እዚህ ጋር ማወቅ ያለባችሁ ነገር ማለት ነው አንድ ተከፍሎን አይደለም እዚህ ጋር እየተሰራ ያለው። ሁለት ደግሞ እኛም እናንተም እህትማማቾች ስለሆንና እቺ ሀገር የሁላችንም ትብብር ስለምትፈልግ ትክክለኛ information ን እርስ ለእርስ share ተደራርገን ይህንን ፈታኝ ጊዜ ማናልፍ ከሆነ ከዚህ የበለጠም አጀንዳዎች ሊመጡ ይችላሉ። ከዚህ የበለጠም ነገሮች ሊመጡ ይችላሉ። እኔ ይሄ ነገር በ mandatory እንደ ግዴታ የወሰድኩበት ምክንያት የቦታው ተወላጅና የአካባቢው ታዳጊ ስለሆንኩኝ ነው። ሀገሬም ጭምር ነው። ደንበል ማለት እኔ ከተወለድኩበት ቦታ 30 ኪሎ ሜትር የማይረዝም ቦታ ላይ ነው ይሄ ነገር የተደረገው። So ቦታውም ሄጄ ማጣራት ካለብኝ ማጣራት የምችል ነገር ነው። ከማላውቀው ነገር እያወራው አይደለም እህቶቼ፣ እንድናወራበት ተፈልጎ ነው።
የኔም ራሱ አጠፋው እኮ የኔ ቪዲዮ ጠፍቶብኝ አያውቅም።
ይቅርታ እንግዲህ ካጠፋን።
የጀማ በነገራችን የኔንም አጠፋው ሉላ፣ የኔንም አጠፋው።
ትክክል።
ትናንትና ቀን ሙሉ ሲታይ ዛሬ ጠዋት ላይ ከስራ ስወጣ ሳየው ጠፍቷል።
አርጊቴ
አጠፋው የኔንም ማለት ነው። አላሁ አለም እንደ ወይ እኔ እንትን አርግተውበት ነው ሪፖርት አርግተውበት ነው ምንድነው አላውቅም፣ ግን አጠፋው።
No፣ ሁለቱም no, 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 no። ልክ እንኳን እሱን ተውና ልክ post ስታደርገው ያጠፈዋል ቲክቶክ ማለት ነው። ያንተ ብቻ አይደለም by the way የብዙ ሰው ነው እንትን ያለው duet ያደረጉት ነው እንደውም የተረፈላቸው።
እኔም ትላንትና ፖስቼ ነበርና ወዲያውን ያጠፋብኝ። ሰላም አለይኩም ሙቤ።
ወአለይኩም ሰላም። የኔ ቪዲዮ አጥፍቶብኝ አያውቅም። ትናንት አጠፋብኝ፣ ገረመኝ ወላሂ። ለምን በጣም
አጥፍቶብኛል። ማንም ሳየው አጠፋብኝ።
ኧረ ትናንትና ዛሬ እኮ ከሰዓት በኋላ ነው ያጠፋው።
ትላንትና ቪዲዮ።
አሁን ዙሁር ላይ አካባቢ ነው ያጠፋው እንጂ በደንብ የኔ እኮ በደንብ ታይተዋል። በጣም ብዙ ሰው duet አርግቶታል ደግሞ ሱብሃንአላህ።
በቃ ወይ ሪፖርት ተደርጎበት ይሆናል።
አዎ እኔ እንደዛ ነው ይመስለኝ።
እኔ ወዲያውን የጠፋብኝ አልታየም ሁላ ማለት ነው። እና ምንድነው ትንሽ ሀሳብ መስጠት የምፈልገው ነገር እኔም ሌላ ቦታ አይቼው የወንዱን ቪዲዮ በደንብ ሳስተያየው ነበር እና ከዛኛው ቪዲዮ ጋር በጣም ልዩነት አለው። ልብስ ውስጥ እንኳን ሆኖ ሴትና ወንድ ይለያል እኮ።
በደንብ።
ሴቷ እንዲሁ ታስታውቃለች ሴት እንደሆነች እና ይሄ ነገር ለምን እንደተደረገ ባናቅም ማጣራት የሚችሉ ሰዎች
ደግሞ ቪዲዮ ሰሩት። በጣም ብዙ ሰው እኮ አሁን ቪዲዮ ሰርተዋል። ወንድ ነው ትናንትና ሴት ናት ብላችሁ ሚዲያውን ስታጋግሉት የነበራችሁ ስታሞቁ የነበራችሁ እያሉ በቃ እንዳለ ቪዲዮ ሰርተዋል። ያጀማ ተመልከቱ። እኔ
አይ ይደረስበታል። የሴት አቋም እኮ ያስታውቃል። ልብስ ውስጥ ወንድና ሴት መለየት
ያቺ የለበሰችው ነጠላ ጫማዋን እዩ፣ እግሯን ምናምን ያስታውቃል። ያቺ የለበሰችው ቀይ ጀልባብ ከውስጥ ያ የለበሰው ስፋቱን፣ ይሄ ነው ወንድ ነው። አጠር ያለ ወፈር ያለ ልጅ ነው።
አረ ቁመትም ሰውነት የተክለ ሰውነቷ ራሱ ይለያል።
ኒቃቡ
የሴት ልጅ ሰውነት እኮ ይለያል። ምንም እንኳን ልብስ ውስጥ ቢሆን ማለት ነው። ይሄን መለየት የሚያቅተው ሰው የለም።
የተለያየ
አዎ እኔ እያስተያየሁት ነበረ። እዚህ ጋር እንዴት ነው ያቺ የነበራት አቋምና እዚህ ላይ ያለው የወንዱ አቋም የተለየ ነው።
የተለያየ ነው። ተመልከቱ።
አዎ በደንብ አለባበሱን ሁላ በደንብ
እንዴ ልብሱን ተመልከቱ፣ ከለሩ
አልሐምዱሊላ። እኔማ ሙቤ ትላንትና ይሄንን ቪዲዮ ቴሌግራም ላይ ልከው፣ እኔ በነገራችን ላይ ቴሌግራም አልወድም፣ ለምን እንደሆነ አላቅም፣ አልወድም እና ቴሌግራም ላይ ላኩልኝ። ከፍቼ ሳየው ሲቀጠቅጣ ሳይ እኔ ቀኝ እጄ ዛለ። እናቶ ደም ግፊት ተነሱ፣ ታመምኩልህ፣ ታምሜ ያደርኩኝ። አሁን ደግሞ ደንደሱን አሳዩን፣ ማንጅራቱን አሳዩን፣ ወንድ ነው ብለው።
እሱ አይደለም። ኧረ እንዴ አዚዛ፣ እንዴ አንቺ መቼም ጀልባ ምናምን ትሸጫለሽ፣ ታውቂያለሽ፣ የጀልባብ color ኦቹን ምናምን ከአንቺ በላይ የሚያውቀው የለም። አዚዛ እስኪ አንቺ ራስሽ አስተያየው እስኪ ሁለቱ የተለያየ ጀልባብ፣ ያቺ ከውስጥ የለበሰችው ቀይ ጫማ፣ የእሱ የለበሰው ቆዳ ጫማ፣ እቺ የለበሰችው ነጠላ ጫማ፣ እንዴ ሁለት የተለያየ ነገር እኮ ነው። ያ ወንድ መሆኑ አቋሙን ተመልከቺ። ኒቃብ ያደረገችው የተለያየ፣ ያኛው ከ4 ወር በፊት የተሰራ የወንዱ ቪዲዮ፣ የዚችኛዋ ደግሞ ከ2 ዓመት በፊት የተሰራ ቪዲዮ።
ኧረ ሁለቱም የቆየ ነው።
አዎ አጀንዳ ሊሰጡን ፈልገው ነው። እኔ እኮ ብያቸዋለሁ ትናንትና፣ አጀንዳ ሊሰጡኝ ፈልገው ነው። ከቅድም ጀምሮ መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ። ነይ እስኪ ግቢ። ነይ።
እስኪ
መረጃ ከሌለሽ ግን አላስቀምጥም ብለሽኛል ከቅድም ጀምሮ። ነይ ግቢ። Tap tap አድርገው 100,000 ያስገቡት።
እንደው በሽታ ናቸው ወላሂ፣ በሽታ መጡብን ብቻ። ውይ እኔ ሀስቢን አለው በጣም ነው ያመመኝ እኔ ወላሂ።
አሁን ከሉላ የተሻለ መረጃ ከሰጠሽን በጣም ነው የሚገርመኝ። እኔ ራሱ ነኝ ካላልሽ እኔ ልጅቷ ነኝ ካላልሽ በስተቀር እኔ አላምንም። እሺ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እኔ መረጃ አለኝ ያልኩ ወንድ ነው የምትለው ከወዲህ ጋር ሂጃብ የለበሰው ማለት ነው።
እሺ።
እኛ ሀገር መጥቶ አሁን እኔ በቪዲዮ ሳይሆን ተገልጦ ከኋላው ሳየው ነው እንዳለ ሰውነቱን ስለማውቀው ነው ማለት ነው።
ልጁን ታውቂዋለሽ?
አዎ፣ እኛ ሀገር መጥቶ መስጊድ ውስጥ ገብቶ ቁርአን ሲሰርቅ ተይዞ በቪዲዮ ተቀርጦ በፌስቡክ ተለቋል ማለት ነው።
የት ነው የእናንተ ሀገር ግን?
የዛሬን አመት ነው።
የት ነው የእናንተ ሀገር?
የዛሬን አመት።
የት ነው የእናንተ ሀገር? እንደው ንገሪኝማ።
እ
የት ነው የእናንተ ሀገር?
ባቲ፣ ባቲ።
ባቲ። እሱ ከዛ ባቲ ድረስ አንቺ ያለሽበት ድረስ ባቲ። አይ የመዳም ቅመሞች አንዳንዴ እኮ ታስቀኛላችሁ። ወላሂ አሁን ይሄ ነው መረጃሽ ወይ? አንቺ ልጅ፣ ወይ አንቺ ልጅ አላህ ያብጅሽ።
አሁን ወንዱ ነው እኮ እኔ ቪዲዮውን ወንዱ ከዛ ሰርቆ ነው መጀመሪያ ሲሰርቅ ተይዞ ሁለተኛ አልደግምም ብሎ ማለት ነው። ሁለተኛ አልደግምም ብሎ በተደጋጋሚ ተለቀቀ ማለት ነው። ሁለት ጊዜ ነው የተያዘው።
ምን ያህል ይርቃል? እንደው እሱ ቆይ እሱ አሁን ካለበት ከተያዘበትና አሁን ይሄ ቪዲዮ
ባቲ ማለት አማራ ክልል ነው።
አዎ፣ አሁን እኮ አሁን ሉላ ያለችው ቦታ እኮ ኦሮሚያ አካባቢ ሩቅ ነው እኮ፣ እዛ ድረስ ሂዶ እንደገና
ይሄኛው አርሲ ይመስለኛል።
ይሄኛው አይደለም ሴቷን አይደለም ያልኩህ እኔ።
የልጁ
ወንዷን እኮ ሁለት አንድ ቦታ ናቸው።
ወንዱ ነው። ወንዱ ነው።
እኮ ወንዱም እኮ አርሲ ውስጥ ነው አይደለ?
አሁን ወንድም እኮ አርሲ ውስጥ ነው ያለው።
እዛው ቦታ ላይ እኮ ነው ውዴ።
አዎ።
እና አንገቱን አይተሽ ነው ያወቅሽው?
ገብቶኛል። ወንዱ በትክክል ማለት ነው። እኔ ቪዲዮ አሁን ላይ ስልኬ ስለተበላሸ ስለሌለኝ እንጂ ቪዲዮ ነበረኝ ራሱ ማለት ነው በፌስቡክ። ግን እሳ ባቲ ራሱ መጥቶ ቁርአን በተደጋጋሚ ሰርቋል። እኔ እዛ ነበርኩኝ ማለት ነው። እዚህ ከመጣሁ እኔ ገና አንድ አመት 4
ቁርአን ለምንድን ነው የሚሰርቀው? ቁርአን ለምን ይሰርቃል? ቁርአን ይሰርቃሉ እንዴ? ቁርአን ይሰርቃል? ይሄ ደግሞ አዲስ ነገር ነው።
ሌባ ቁርአን ምንድን ይላል እንደ ሲሰርቅ? አዎ በተደጋጋሚ ሲሰርቅ ነበር ቁርአን ራሱ ማለት ነው።
እንዴ ቁርአን ምን ያደርግለታል? ለምን ይሰርቃል? ሊሸጠው ነው?
ሙስሊም ነው ልጁ፣ ሙስሊም ነው።
ይሸጠዋል።
ወይኔ ምን እንደሚያደርገው እኛ ምን እናውቃለን? እኔ ስለሱ እኮ ምን እንደሚያደርገው አላውቅም።
ኧረ አዚዛ እንዴት ነው? ምን ትያለሽ? ايش رايك في هذه البنت كلام
ይኸውልህ፣ እኔ እሷን ይኸውልህ፣ እኔ እሷን አላህ ነው የሚያውቀው። ግን ይሰረቃል ቁርአን? አዎ ይሰረቃል። ለምን በል ቁርአን 280 ብር ይሸጣል።
ከ300 ይሸጣል።
አዲስ አበባ።
ይሰማ ግን ሙስሊም ነው ወይ ልጁ?
ሊሸጠው ይችል ይሆናል። 100 ብር 50 ብርስ ቢያገኘው ምን ሌባ ሌባ ነው። አላሁ አለም።
አዳምጠኛው እኔ ስለማውቀው መረጃ ነው እንግዲህ ስላንተ አላውቅም። እንደገና ደግሞ አዲስ ከዚህ ከውጭ ሀገር ሲገቡ ማለት ነው።
ስለእኔ ካላወቅሽ እነግርሻለሁ። እኔ ሙቤ እባላለሁ። የምኖረው ጀርመን ነው። የአራት ልጆች አባት ነኝ።
ኧረ ውቤ።
ስለ አንቺ ንገሪኝ እኮ ስለ አንተ አላውቅም አለችኛ።
ሳይሆን አንተ
አንተ እንደምታስብ አላውቅም ለማለት ነው።
ሌላ ምን ትፈልጊያለሽ? ይሄ ትክክለኛ information ነው እኮ።
እኔ ስለማውቀው መረጃ ነው መናገር የያዝኩት ማለት ነው።
እሺ።
አብሽሪ አብሽሪ።
እና ወንዱ በትክክል እሱ ሰውዬ ነው። እኔ ከኋላው ራሱ ሲወለቅ ልብሱ ራሱ አልተቀየረም ማለት ነው። ያችኑ ልብሱን ነው፣ ጅልባብ ነው የሚለብሰው ማለት ነው። እንትን የወንድ ቀሚስ ነው የሚለብሰው። ሙስሊም አይደለም። ቁርአን ቀርቻለሁ እያለ ነው የሚዞረው። ግን ቁርአን ምንም አሊፍን ራሱ አያውቅም ሰውየው ማለት ነው። በዛ ሲነቃበት ሂጃብ የለበሰው።
ነገር ጠይቅሽ፣ አንቺ ግን እንደዚህ ነው ሁሌ የምታወሪው? ስታወሪ እንደዚህ ነው ወይ ደክሞሽ ነው ድምፅሽ ምን የምትይው?
ኧረ ደክሞኝ ነው፣ ደክሞኝ ነው የምር።
እንደዚህ ሙደላ አሉቻል ሙደላዎች።
አይዞሽ።
አዎ እኔ እኮ እንደዚህ የሚያወሩ እንደሱ ስታወሪ እኮ ምንድን ነው እንደዚህ ነው ሁሌ የምታወሪው?
ሙተደላ።
ትንሽ እንደ ሙደላዎች።
ደክሟት ነው መሰለኝ።
ደክሞሽ ነው አይደል?
አዎ ስራ ስለነበርኩኝ ደክሞኝ ይሆናል። ድምጤ ምን ሆኗል?
ግን አነጋገርሽ ምናምን የመዳም ቅመም አትመስይም።
ያኔ
ይሄ የሀብታሞችን አወራር የሀብታም ልጅ ምናምን አይደለም። እነዚህ የሀብታም ልጅ የቦሌ ላይ ተወልደው ምናምን ያደጉ እኔ እኮ እንደዚህ ምናምን አይደለ ምናምን እንደነሱ ነው የምታወሪው። ማለት የመዳም ቅመሞች እንደዚህ ሲያወሩ ሰምቼ አላውቅም። ሁሌ ነው ማስገባቸው ማለት ነው።
አንተ ራስህ አጀንዳ ልታስቀይር ነው ይመስላል።
እና ታዲያ አሁን እኔ ስደት ላይ ነው ያለሁት፣ መዳም ቤት ነው ያለሁት። እና ታዲያ ምን ልበልሽ? ቋንቋ መቀየር አለብኝ።
የመዳም አቃሞች ሲያወሩ በጣም ማለት እንደዚህ ሲያወሩ አይቼ አላውቅም። ሁሌ ነው ማስገባቸው ማለት ነው። Guest ላይ የመጀመሪያውን እንደዚህ ስታወራ እና ሙቤ ይኸውልህ እኔ እኮ መረጃ አለኝ ምናምን እስቲ እኮ በቃ አለ አይደለም አለ እንደዚህ የቦሌ አነጋገር ልጆች ምናምን ነው የምትመስዪው። ምን እልሽ ወይም የመዳም ቅመም አትመስይም።
እሺ ካላደረግከኝ
ይመችሽ። ወይንም አንድ ነገር ልጠይቅሽ፣ አሚር ቤት ነው እንደ የምትሰሪው?
ማለት ያኔ
ያኔ አሚር ቤት የሚሰሩት እንደዚህ ነው የሚያወሩት። ለዚህ ነው አንዳንድ አሚር ቤት የመሊክ ፈሀድ ምናምን ልጆች ቤት እንደዚህ የመሊክ ምናምን ምናምን የሚሰሩት እንዲህ ነው የሚያወሩት። ለምን ያው ንጉሶቹ
ቆይ እኔ ላ የተለየ አማርኛ ነው እንደምናገረው?
አይደለም። ወይኔ በቃ ይብራሽ፣ ተይው በቃ አንቺ አልገባሽም።
ስልህ እኔ አሚር ቤት አይደለም የምሰራው፣ መዳም ቤት ነው። በፊት ሳዑዲ አረቢያ ነበር ስሰራ የነበረው። ጅቡቲም ስለኖርኩኝ አላቅም፣ ብቻ አማርኛ የተቀየረብህ አላቅም፣ ግን የምናገረው አማርኛ ነው።
እኮ አለ አለ ይሄ የሙደላ አነጋገር አለ። ልክ እንደሱ ነው የምትናገሪው ልልሽ ነው ማለሽ። እኔ እኮ እኔ ግልጽ ስለሆንኩ ነኝ።
እየተሞላቀቅሽ ነው የምታወሪው ልልሽ ፈልጌ ነው።
እኔ ውስጤ ይኸውልሽ አንድ ነገር ውስጤ ላይ መያዝ አልችልም። ያየሁትን ነው የምናገረው። ለዚህ ነው ያቆኛል። የመዳም ቅመም አዚዛም ታቀኛለች። ለዛ ነው أنا صريح، ما أحب الكذب. أنا مع كل الناس صريح. شوف اللي يشوفه أقول له. طيب لا تزعلي. يعني تتكلمي عربي؟
أيوه بتكلم عادي، كلمني.
كم صار لك أنت؟ وين أنت عايشة؟
አይ ማሻአላህ ሰብርሽ ግን
أنا موجودة دبي.
في دبي.
أيوه.
كم صار لك أنت في دبي؟
دبي 1 سنة و4 شهور.
ما شاء الله، بس عربي حقي كويس.
أيوه، عشان أول أنا اشتغلت سعودي.
كنت في السعودية؟
أيوه.
وين كنت في السعودية؟
سعودية في جدة.
جدة، وين في جدة؟
أيوه، جدة يعني مسجد الجامعة ይባላል።
መስጂድ አልጃማ የሚባል የለም። አዚዛ የጅዳ ልጅ ናት። አዚዛ وين موجود مسجد الجامع هذا؟ وين تقول هذا؟ ما أعرف أنا عزيزة.
وين وين وين؟
تعرفي هذا المكان عزيزة؟ طيب طيب خلاص خلاص معلش لا تزعلي. آخر سؤال، آخر سؤال، طيب آخر سؤال. اسمك مين؟
Okay.
اسمك حقيقة اسمك مين أنت؟
إيه.
اسمك؟
أه؟ أنت مين؟
ايش اسمك؟
اسم طيبة، اسم طيبة أنا.
إيه اسم አይደለም، اسمي أنا طيبة، اسمي طيبة بي اسمي طيبة.
Okay. أنا اسمي طيبة، okay.
طيب طيب يا طيبة، اسمع يا طيبة، كم راتبك أنت؟
1200.
1200؟ لا تكذبي.
أيوة.
انت ايش يعني انت تلاقي 1200 في الشهر، يعني ايش تقدر انت ايش تسوي يعني؟
والله 1200.
تطبخي؟ ايش تسوي؟ تكوي؟ تعرفي تكوي؟
أيوة بكوي، يعني بسوي شيء، كل شيء كامل، أنا بس واحد داخل البيت بشتغل.
كيف ايش تسوي انت يعني؟ ايش الشغل حقك؟ تطبخي؟
أنا بشتغل بطبخ أكل كل يوم، صباح بسوي خبز.
أيوه.
في الظهر بسوي كذا، كل شيء يعني بطبخ، مطبخ كامل أنا بطبخ.
ايش تعرف تطبخي؟ ايش تعرفي تطبخي؟ أنا مطبخ كامل ምናምን ትያለሽ።
بعرف.
ايش تعرفي تطبخي؟
خبز.
አንቺ አሁን 1200 የሚከፈልሽ የሁሉ ገንዘብ የምታገኘው ايش يعني ايش مستواكي؟ ايش تعرف تسوي؟
طيب أنا بس ኧረ ምን አይነት ብር ነው?
በዛባት እንዴ! እኔ እኮ አነሰ መስለኝ።
1200። ኧረ አንቺ በአሁን ሰዓት ላይ እኮ 1200 ማግኘት እኮ በጣም እንዴ በጣም ምርጥ ነው። 1200 ሪያል አዚዛ ንገሪያት እናንተ ጋር።
እኛ ዱባይ እኮ ዱባይ ይሻላል።
1200።
ሳውዲ እኮ okay፣ ሳውዲ ነው ያለችው። No.
አይደለም፣ ዱባይ ናት እንዴ። በዱባይ 1200 እኮ ብዙ ነው።
አይ ቢሆንም እዚህ እንደ ሳውዲ አይደለም፣ ይሻላል እኮ። 1200 ምን አላት እሷ ሌላ ቦታ ሰርታለች በዛ ላይ።
አረ ቆይ እስኪ እኮ ምን ችሎታ አላት እንዴ?
ቆይ አሁን
እሷ እኮ ችሎታ እኮ ይወስናል። አሁን አንቺ ልብስ መተኮስ ብቻ የምችል ከሆነ፣ ሌላ ፊሊፒኒ አምጥቷ ምግብ የምትሰራ ከሆነ እሷ 1200 ከሰጣት ብዙ ነው። هذا كثير.
እኔ እኮ የምሰራው ሁሉንም ነው አጠቃልል አንድ ቤት።
ኧረ እንደውም ሲያንሳት ነው።
كم يعني كم أولاد موجودين في البيت؟
سبعة.
سبع أولاد.
أيوه.
ما شاء الله ما شاء الله كل
ብዙ ነው ወላሂ።
بس مو أولاد يعني في
1200 1200 قليل، معلش معلش سامحيني، 1200 قليل، لازم لازم 1500 ريال.
يلا كلمني مدام موجودة.
موجودة الحين أنا أتكلم معها بالله إني لا نقرت لا نقرت. سبع عيال في البيت، إيش بك يا مدام؟ بالله عليكي أنت عندك سبع عيال ما شاء الله، الله يخلي لك ويربي لك ويتربوا في عزك ما شاء الله ብዬ 1500 አስደርግልሻለሁ። ለእኔ 500 ሪያል 500 ሪያል ብቻ በጥሽልኝ ያረዳ ልጅ።
አይ አንሷታል፣ ወላሂ የምር ግን ያንሳታል።
ይኸውልሽ እኔ 1500 አደርግልሻለሁ። ሴትዮዋን አናግራታለሁ። 1500 ሪያል እንድሰጥሽ አደርጋለሁ። በየወሩ ግን 500 ሪያል ትበጥስልኛለሽ። እንዴ?
ያማ ትርፍ የለውም እኮ ሙቢ።
ኧረ አንቺ እንዴ እንዴ እኛ እኔ እኮ እሷን አስተማምን እንድሰጥሽ አደርጋታለሁ 1500 ሪያል።
አይደለም ግን አሁን አንተ እኔን እንደዚህ አይነት ጥያቄ የጠየቀኝ ምን አስበህ ነው?
እኔ ጋር ይኸውልሽ ማንም የመዳም ቅመም ትጠየቃለች። አረብኛዋ ችለቷ እኔ ጋር ጋስ ከገባሽ መጀመሪያ ይህን ፈተና ማለፍ አለብሽ። አንዳንዶቹ አንደኛ ነገር ትንሽ ሞደላ ሆንሽ፣ እሺ ሙቤ እኔ እኮ መረጃ አለኝ ምናምን በቃ ደላቲ መጀመሪያ ሙደላ እንዴት ነው ድንገት የቦሌ ልጅ ሆነሽ ምናምን ብዬ ነው እኔ ቦሌ ቁጭ ብለሽ
ኧረ እኔ ሙጭጭ ያልኩኝ የገጠር ልጅ ነኝ ማለት ነው። ገጠር እናትና አባቴ ገበሬ ናቸው ማለት ነው። አርሰው ነው ያሳደጉኝ። ግን ልቀይር አልችልም።
ግን አነጋገርሽ እንደዛ አይደለም። ወላሂ አነጋገሯ የጀማ እስኪ commentator ኦች ወስሉ አነጋገሯ አይታችኋል። በቃ አለ አይደለም ቦሌ ምናምን እንደዚህ ያደገች ምናምን የምትመስለው አይደል ያ ጀማ?
ምን አመለጠኝ? አልነበርኩም። ምንድን ነው?
ወይ عزيزة والله فاتت عليك كثير بجد والله. تعرفي كم تلاقي راتب؟ قالت والله فاتت عربي አመለጠሽ ዛሬ አረብኛ። قالت هي كانت في السعودية ودحين عايشة في دبي وراتبها 1200. قلت لها ايش تقدري تشتغلي انت؟
راتبها 1200؟
1200.
في السعودية؟
لا لا، في دبي.
لا، دبي دبي.
كويس صح والله كويس يا عزيزة.
ما شاء الله.
كيف كويس يعني كم ساعة اشتغل انت معلوم؟
إيه، انت كم ساعة تشتغل؟ 1200 كويس. مين يلاقي دحين؟ دحين الناس بيشتغلوا ب 900 800 ريال እንዴ.
ሙቤ قليل.
شوف في دجاج برا انا بدي اكل.
العرب كل يوم ياكل دجاج كبسة، هذا عادي كل يوم، ما عندهم غير اكل.
ኧረ እኔ ምግብ እሰጣለሁ ለዶሮች ማለት ነው ውጭ ላይ።
Okay، መኪና ታጥቢያለሽ؟ تغسلي سيارة كذا تنظفي حوش؟ تنظفي؟
مو ሁሌ بس አዎ አጸዳለሁ፣ ግን ሁልጊዜ አይደለም።
አንዳንዴ።
አንዳንዴ አጸዳለሁ ቆሻሻ ሲኖረው ምናምን እና አጸዳለሁ። አዎ።
Okay። በተረፈ ራስሽን
ሙቤ ደግሞ ይሄንን የእሷን የሰሙና እንዳታስጠምደን እኛን ሙቤ መዳሞች ሰምተው።
እሷ የለችም የለችም እና
ላናግርልሽ ስሚ፣ እኔ መዳምሽን ላናግራትና يا مدام هذه بنت عندك سبع عيال
ኧረ የእኛዎቹ
እኔ ወላሂ ቀን ቢሆን ማለት ነው ቀን ቢሆን አናግራት ነበረ።
ما شاء الله الله يخلي يتربوا في عزك ምናምን ብዬ እኔ ቅመም በሆነ አረብኛ አናግርልሻለሁ ሴትዮዋ ቅመም 1000 እንዲሁ ቢያንስ ቢያንስ እንኳን 1000 እንድጨምር አደርጋታለሁ። 1300 አደርግልሻለሁ ቅመም በሆነ አረብኛ። والله العيال ما شاء الله يتربوا في عزك وكذا، والله هي قالت لك انك انت طيبة وكريمه وحبني ምናምን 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 ብዬ بس هي قالت الحين في مشكلة واحد عندها المشكلة الراتب 1200 وكذا ምናምን ብዬ 1500 አስደርግልሻለሁ።
እንኳን 1500 ልታደርግ ቀርቶ 1200 ማለት ነው። ወላሂ እያቅመደመዳት ነው። እኔ ይህንንም መክተብ ራሱ ስመጣ በ1200 ነው የመጣሁት። ግን የኔ ጓደኞች እኮ ሁሉም ሰው 1200 ነው የሚሰሩት። የኔ ብርቅ ሆነ እኮ እዚህ ጋር።
አይ አይደለም። እኔ እኮ እኛ እኮ እንደዛን ነው መጀመሪያም እኔ መሰለኝ።
አይ አንቺም አሁን ገና አንድ አመት ከምናምን አይደለም፣ ስጨርሺ ይጨመርልሻል እኮ 2 አመት
كم عمرك انتي? በነገራችን ላይ ሴት ልጅ ያው እንግዲህ እድሜ አይጠየቅም ምናምን ትላላችሁ። እኛ ሀገር እኔ ውጭ ነው Europe ላይ ሴት ልጅ እድሜ ይጠየቃል። عادي ነው እና እንደ normal ያለ ነው። كم عمرك انتي?
27 አመቴ።
አጁዛ፣ እኔ እኮ ገና እንዳወራር
እውነቱን ስለተናገረች።
እንዳወራርሽ እኮ أنا افتكرت 17 18 سنة.
ወይኔ ወይኔ ወይኔ።
አይ طيبة። يا جماعة በአላህ እስኪ commenter ኦች ፍረዱ። እዚህ almost 400 ሰዎች አሉ። ስንት ነው የመሰላችሁ እድሜዋ? كم عمرها? እኔ የመሰለኝ 18 19 ነው የገመትኳት። ወላሂ።
እኔ 27 ዓመቴ ነው።
ግን ድምፅሽ እኮ ገና የ16 ዓመት የ17 ዓመት ምናምን የምትመስዪው بجد።
ወይኔ ካዳ ቆይ አላህ የሰጠኝን ድምጤን ወደ የት ልቀይረው? እሺ ይሄን ብቻ እንድትነግረኝ እፈልጋለሁ።
لا لا፣ እኔ እኮ ምንም አይደለም። እኔ እኮ ያልኩት መጀመሪያ አንዳንድ ልጆች አሉ አሚር ቤት ምናምን የሚሰሩ፣ ከአሚራው ጋር ዝም ብለው በቃ ከእሷ ጋር ፊሊፒና يا بنت جيبي لها موية، በቃ المدام تحتاج الملكة ምናምን፣ ንጉሶች ቤት የሚሰሩ ልጆች አሉ እና እንደዚህ ነው የሚያወሩት። ለምን ንጉሷ እንደዛ ነው የምታወራው። يا بنت جيبي لي هذا، يا بنت سوي لي كذا سوي لي كذا ስለምትል በቃ ከእሷ ጋር ብዙ አመት ሲሰሩ እነሱም ልክ እንደዛ ይሆናል። እኔ መጀመሪያ መሰለኝ እንደዛ ቤት ምሰሪ ነው የመሰለኝ፣ አሚሮች ቤት ምናምን ነገር ማለት ነው። እኔ ማውቃቸው ስላሉ ነው እንደዛ ስለሚያወሩ።
አሚሮች ቤት
ዛሬ ማለት ነው በደንብ አድርገህ ነው ያጣጠብከኝ። ችግር የለም እስኪ ጨርሰኝ።
ግን ሙቤ አሚሮች ቤት የሚሰሩት ድምጻቸው ይቀየራል እንዴ? እኔ አልገባኝም።
ምንም አይቀየርም፣ ተፈጥሮ ነው። እኔ ገና
የተለየ ነገር አለው።
አዎ የተለየ ነገር አለው። አማኒ የተለየ ነገር አለው፣ ያስታውቃል። እኔ ስለማቅ ነው። المهم ጠይባ ይመችሽ።
አለ ብሎ ካለ አለ ነው። አለ ብሎ ካለ አለ ነው። እሱ የሚያውቀው ነገር አለ ማለት ነው።
የማውቀው ነገር ስላለ
እንግዲህ እኛ አናውቅም ካልክሽ።
ሙቤ የባለፈዋ ልጅ ልንገርህና እኔ ልውጣ። ባለፈው አንተ ቤት መታ እንደዚህ እንደዚህ እህቴ ዘመዴ የሀገራችን ልጅ ወንድሞቿ ይፈልጓታል ጦይባ ቲክቶክ ላይ የተለቀቀችው የተባለውን ጉድ ልንገርህ።
እሺ።
የአንተ ቤት ጉዳይ አያልቅም እናቴ። ቪዲዮው የተለቀቀው በስህተት ነው። ልጁ መጀመሪያ ያገኛታል፣ ቤት ውስጥ አስወጣ፣ እችን ልጅ አስወጣ፣ በሽተኛ ናት፣ በህግ እንጠየቃለን ሲባል ወስዶ ኤምባሲ ይሰጣታል። ኤምባሲው ደግሞ የአእምሮ ጭንቀት ስላለባት ልጅቱ መቀበል ስለማይችል ወደ ሆስፒታል አስገብቷታል። ልጅቱ already በሕክምና ላይ ነው የምትገኘው አሉ። የትኛው ሆስፒታል እንደሆነ አላቅም። ባለትዳር የሶስት ልጆች እናት ነች። ልጅቱ እንዳለችው አይደለችም። በስህተት የመጣው በስህተት ገብቶሃል።
Okay.
እና ልጅቱ በሕክምና ላይ ነው ያለችው። ኢንሻአላህ ያው አይምሮዋ ሲስተካከል በረራ ይፈቀድላታል። መንግስት ራሱ ወደ ሀገር ያስገባታል። ምንም የተጨናነቀ ቤተሰብ የላትም። ባሏም ያውቃል በመንግስት እጅ እንዳለች፣ ወንድሞቿም ያውቃሉ። ይቺ የዱባይዋ ምን ሆና እንደሆነ እንደዛ እንዳለችን አላቅም። ይኸውልህ አንዳንድ ጊዜ ወሬ አዳምቆ ይሄ አሳምርን ብሎ የሚያወሩት ነገር እኔ አሁን ቪዲዮ ሰርቻለሁ። ይታይ ይችን ልጅ ባካችሁ ቤተሰብ ይፈልጋታል ብዬ።
አዎ አዎ አዎ
ከዛ ገብታ ምን አለችኝ? ኧረ ቪዲዮ እኮ በስህተት ተሰራጭቶ ነው እንጂ ባሏን አግኝተናል፣ የሶስት ልጆች እናት ነች፣ ምንም የተጨናነቀ ቤተሰብ የለም። ቪዲዮውን እያስጠፋሁ ነው ያለሁት፣ አንቺን ማስጠፍ ያለችኝ አንዷ ገብታ እልሃለሁ።
ሱብሃነላህ፣ በጣም ይገርማል። ሱብሃነላህ።
ያው ስለምትከታተልህ ልጅቷ ትመጣ ይሆናል። ልጅቱን አላገኘችኋትም ብለህ።
አረ ዛሬም አንዷ በእናትሽ በጣም ስራ ቦታ በቃ ሙቤ ምን ነው እንደዚህ ምናምን ብላ ልካልኛለች። በአላህ አዚዛ የሆነች
ይኸውልህ እቺ ጋዝ ደግሞ ነኢማ ሙስጠፋ አንዳንድ ቁጥር የምትልከው ልጅ ደግሞ ልንገርህ፣ የኦሮሚያ ክልል ልጅ ነች። ከ12 ዓመት በፊት እሷ ወደ ስደት ስትወጣ የ2 ዓመት ልጅ ይጠፋባታል። ብዙ ጊዜ ለእኛ በኦሮመኛ ቪዲዮ ስትሰራ እኛ እናቅም ኦሮመኛ አንችልም። አንድ ወቅት እንደዚህ እኔ ጋ አስገቡኝ አለችና አስገባኋት ማለት ነው። ከዛ ብዙ ጊዜ እየላኩልሽ ቪዲዮ አታይኝም ስትለኝ ምንድን ነው ስላት እንድን ልጅ ጠፍቶብኝ ምንድን ነው ያደረግነው ሙቤ በውስጥ በኩል ስልክ ቁጥር ወሰድን፣ ፎቶ ወሰድን። ጀማል ጀነት እንገናኝ ማህበር ከዛ
እሺ ሪማስ ዋትሳፕ ላይ እሺ።
አዲስ አበባ ልጁን የሚፈልግላት ሰው አድርገን እያስፈለግን ነው። ግን እሷ ሁል ጊዜ ታለቅሳለች ታለቅሳለች። አሁንም ይኸው አንዳንድ ቁጥር የምትልከው መጽሐፍ ማንበብ ስለማትችል ነው። ከፈለግ ካስገባትና ሰው ይስማልኝ ብላ ካለች please።
እስኪ ጠይባ
እናት ናት። እናት።
خلاص خلي بالك طيب لو انا ስልኳን ከፈለግሽ ላናገርልሽ መዳምሽን ለደሞዙ አስቢበትና በውስጥ ላኪልኝ። እሺ المهم በቃ فرصة سعيدة ብለናል ስለታወቅንሽ። የሙቤ family ነሽ? ቤተሰብ ነሽ ወይ መጀመሪያ ጊዜ ነው የመጣሽው?
አረ ያው እዚህ guest ላይ እንትን ላይ ገብቼ አላውቅም፣ ግን ሁልጊዜ follow አድርገሃለሁ።
ሁልጊዜ follow ታደርጋለች። ጎበዝ።
ጊዜ አድርጊ ጎበዝ። በይ በይ እንግዲህ ቀስ ብለሽ ልጅ እንዳትወድቂ ደረጃ ምናምን እያየሽ። የቦሌ ልጆች እኮ እያዩ አይደለም አካሄዳቸው ራሱ የተለየ ነው። እንዲህ እያሉ ነው የሚሄዱት እኮ።
እያንጋጠጡ ነው የሚሄዱት። ስለዚህ አዎ ተጠንቀቂ።
እንዳትወድቂ። ሙቤ ቤት ሂጄ ከ guest ላይ ወደኩና ተሰበርኩ ላይ ደግሞ እንዳትከሰኝ። እህታለች ሪማዝ።
ይኸው ነይማ ሙስጠፋ አንዳንድ ቁጥር ጽፋልሃለች።
እሺ ነኢማ ሙስጠፋ።
በጣም ነው የምትለቃቸው ቪዲዮዎች በቃ በጣም ያሳዝናሉ። ግን እኔም የምምላት ነገር አላህ ሰብሩን ይስጥሽ፣ በትዕግስት መጠበቅ ነው። እኛ ግን የምንችለውን
ሀኒቾም እስኪ ቆይ አስገባሻለሁ። ቆይ አንዴ ሪማዝ ምን መልእክት አላት መሰለኝ። ሪማዝ እናስገባት እስኪ። ነኢማ።
አልሐምዱሊላህ ረቢል ዓለሚን። 2 ዓመት ሙሉ እናንተ ጋር ስር ዛሬ አላህ شكرا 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 جزاك الله خيرا። አላህ አእምሯችሁን ይጠውለው።
ነኢማ أول شيء قولي السلام عليكم سلام عليكم
ወአለይኩም ሰላም። መጀመሪያ የእናንተ ምስጋና ነው የሚፈልገው። ዙብዬ አመሰግናለሁ። ሙብዬ እንዴት ነህ? ደህና ነህ?
አዚዛ ነው ስሟ። ስሟን ደግሞ አታበላሽ። አዚዛ አዚዛ ማለት ውድ ናት ማለት ነው።
ሰላም ናችሁ?
تعرفي إيش معنى አዚዛ?
ውድ ናት። አዎ ወላሂ አውቃለሁ። ውድ ናት። ብዙ ጊዜ በኦሮመኛ በአንቴና እውነት ነው፣ እውነት ነው፣ ወላሂ እውነት ነው።
ስለዚህ ዝም ብለሽ እንደዚህ በቀላል የምትገኝ አይደለችም የኛ አዚዛ። أيوه كده።
እና ደህና ናችሁ ሁላችሁ?
አልሐምዱሊላህ። Akkam jirta? Nagaa fayyaa?
አልሐምዱሊላህ ሙብዬ በጣም ተመኘው፣ በሰላም ራሱ ተመኘው፣ ግን አልቻልኩም።
እሺ።
ወላሂ አልሐምዱሊላህ አልሐምዱሊላህ። አዚዛዬም ስራ በዝቶብኝ ነው ከዛ ወዲህም አልገባውም፣ ግን በውስጥ እያለቀስኩ ነው። ግን ዛሬ እናንተ መገኘቴ በጣም ደስ ብሎኛል። ከአቅሜ በላይ ነው ደስ ያለኝ ወላሂ።
እኔም አዚዛም አንድ ነን እኮ፣ እሷም እህቴም እኔም አንድ ነን። እሷም ያው ትረዳሻለች፣ እኔም እረዳሻለሁ። ዋናው ግን አላህ ነው ከምንም በላይ።
አዎ ዋናው አላህ ነው። ግን አላህ ከአላህ በታችም ሰው ወኪል ይሆናል እኮ ብሉ ብዬ።
አብሽር፣ አታልቅሽ እህቴ።
አሁን አታልቅሺ። 293 ሰው እያየ ነው። ምናልባት ያየ የሰማ ካለ ልጅሽን እኛ አሁን እያፈላለግንልሽ ነው። ሌሎቹም ደግሞ እንዳፈላልጉልሽ ቀስ ብለሽ ተረጋግተሽ አውሪ እሺ። ማልቀስ መፍትሄ ስለማይሆን አይዞሽ፣ እናት ነሽ። እረዳሻለሁ፣ ችግርሽን እኔ እረዳሻለሁ።
ችግሬ እኮ ብዙ ጊዜ ሰብር ስላረኩ አሁን ግን ሰብር አሰጣኝ። ለምን እንደሆነ አላውቅም።
እሺ ቆይ አሁን እንደዚህ እናድርግ ያ ጀማ፣ የአንቺ ጉዳይ ትንሽ ረዘም ያለ ጉዳይ ነው መሰለኝ። ናኢማ አንቺ ተረጋጊ፣ ውሃ ጠጪ። እኔ ጋር መግሪብ አዛን አለ፣ ሰላት ሰግጄ ልምጣ።
አዎ ሰግደህና ቶሎ እኛ እዚህ እንጠብቅሃለን።
ቤቱን ሞቅ ሞቅ አድርጉት።
አዎ tap tap አድርጉ እስኪ ያ ጀማ።
Tap tap አድርጉ። እሺ።
ወራህመቱላሂ ወበረካቱ። እስከዛ እኔ አዚዛን አወራታለሁ።
ወአለይኩም ሰላም ረህመቱላህ ወበረካቱ።
አዚዛዬ የባለፈው ደርሶሻል ልቤ?
አዎ እኛ ሰው አድርገናል። ሻሸመኔ፣ አዲስ አበባ።
አይደለም አይደለም፣ የነየትኩት ነገር ልካለሁ በውስጥ።
ወላሂ ማድሪ ወደ የት ላክሽው?
እንትን ማን ነበረ? ሰኢድ ነው ማን ነበረ ከአንቺ ጋር የነበረው?
ጀማል ጀማል።
ጀማል። አዎ።
አብሽር፣ እሱ ጋር ከደረሰ ይደርሳል። አብሽር፣ አይዞሽ፣ ተረጋጊ።
እሱ ጋር ልከዋለሁ ልከዋለሁ። የእኔ ቆንጆ ደህና ነሽ? ልጅሽ ደህና ነች?
ደህና ነች አልሐምዱሊላህ። ላይ
አዙዬ አንዲት ልጅ ማለት ነው አሁን ለሙቤ መልእክት የላኩለት ማለት ምን እንደምታደርግ እስኪ ይኸው ልጅቷ ጠለብ ናት አለች። እንግዲህ ከ10 ዓመት በላይ ሆኗታል ነው የምትለው። ከዛ የሰጧት ደሞዝ የ4 ዓመት ብቻ ነው። የሚገርምሽ ወረቀት የተፈራረመችበት ፓስፖርቷ ምናምን ምናምን ሁሉን እየላከችልኝ ነው። አሁን ግን እች ልጅ እንዴት ነው ማለት 10 ዓመት ሙሉ እኔ በጣም ግራ ገብቶኛል። ማለት ጠለብ ሆና የ4 ዓመት ደሞዝ ብቻ ተሰጥቷት ዝም ብላ እንዴት ቁጭ ልትል ቻለች?
እያደነዘዟቸው ነው። ወላ ልጆቹ ደንዝዘው ነው አላውቅም። ብዙ ናቸው እኮ እንደዚህ አይነት ነገር። ግን አሁን ምን እየተፈጠረ
አሁን መረጃ ላኪልኝ ስላት
ማፊ ምን መረጃ ይሰጡሻል? ምንም መረጃ የላቸውም። አሁን ግን ምን እየተደረገ ነው መሰለሽ? ቤተሰብ እንደዚህ ብሎ ሲል ውጭ ጉዳይ ሚኒስቴር ይሄዳል። ውጭ ጉዳይ ሚኒስቴር ፓስፖርቱ ያስፈልግሻል፣ ሙሉ ማስረጃ፣ የሰውየው ቁጥር ያስፈልጋል። ከዛ ከውጭ ጉዳይ ሚኒስቴር ወደ ኤምባሲ፣ ሪያድ አካባቢ ከሆነች በሪያድ ኤምባሲ፣ ወደ ጅዳ የምትቀርብ ከሆነች ወደ ቆንስላው ጽሕፈት ቤት ውክልና ተሞልቶ ይላካል። ይከራከሩላታል። ደሞዟን ተከፍላ ሀገሯ ትገባለች። ለምን ሁለት ልጆች እኮ ተሰጡ። አንዲት የ15 ዓመት፣ አንድ የ13 ዓመት። የ13 ዓመቷ እሺ ጠብቁ።
አሁን ይቺ ምንድን ነው ማድረግ ያለባት?
ቤት አንደኛ ቤተሰቦቿ ወደ ውጭ ጉዳይ ሚኒስቴር ምን ይዘው ፓስፖርቷን፣ address የሰው
ቅድሚያ የምትሄደው ወደ የት ነው? ሪያድ ናት አለች። ይኸው ሪያድ ናት እያለች ነው ከታች።
Okay፣ ወደ ሪያድ ኤምባሲ
አላት። እቺ ሙሉ መረጃ አላት በነገርሽ ላይ።
በቃ እንደዛ ከሆነ አሁን ቤተሰብ የት ነው የሚሄደው? ውጭ ጉዳይ ሚኒስቴር ለስዑድ ኤምባሲ እንዲጽፍላት።
ኢትዮጵያ ማለት ነው።
አዎ። ኤምባሲ ውስጥ
እየሰማች ነው እህት፣ ከታች አለች፣ ንገሪያት።
አዎ ትስማኝ።
እየሰማች ነው።
ኤምባሲ ውስጥ ሰዎች አሉ በአንድ ሰው ስም ውክልና ይሞላል።
እኮ እንድትሰማው ነው።
ያ ሰው ተከታትሎ ስዑዶቹን ያገኛል። ከዛ ልጅቱ ትጠየቃለች፣ ሰዎቹ ይጠየቃሉ። ይሄ ከዛ በኋላ አለ እንትን ምንድን ነው የሚባለው وزارة العمل የሚባል አለ። በስነ ስርዓት ተካሰው ካመናመነ ካላመነ ወደ ፍርድ ቤት ይሄዳል። ለምን እነዛ ሁለት ልጆች የአንዷ ልጅ ሊጠፋ ሁሉ ብሎ በመንግስት ቁጥጥር ስር ውሏል። ሊጠፋ ብሎ አሜዋ ሊጠፋ አስበሸዋል።
ሱብሃንአላህ።
ሊጠፋ
እንዳዙ ከባድ እኮ ነው። አሁን የዚች እኮ ከ6 ዓመት በላይ ደሞዝ በነፃ
አለች። አንዷ እኮ የ13 ዓመቷ እኮ ብር ስለሌለኝ መሬት እስከምሸጥ ጊዜ ጠብቁኝ ብላ በመንግስት እጅ ነው ያለችው። አሁን መንግስት እየተከታተለላት ነው ማለት ነው። ገብቶሻል? ስለዚህ አሁን address ካላቸው ወደ ውጭ ጉዳይ ሚኒስቴር፣ ከዛ ወደ ኤምባሲያቸው። ለዚህ ነው ፓስፖርታችሁን በጣም አስፈላጊ ነው። ፓስፖርት ኮፒ እያደረጋችሁ ወደ ቤተሰብ ኮፒ እያደረጋችሁ ወደ ቤተሰብ ላኩ። ዝም አትበሉ። እንደ አይነት ችግር ሲፈጠር
የ8 ዓመት ደሞዝ ነው ያላት። የሚገርምሽ የ4 ዓመት ሰጥተዋት 12
አስበሸዋል። በ1,000 ሪያል እንኳ ቢታሰብ፣ በ1,000 ሪያል እንኳ ቢታሰብ አይ ሀብታም ትሆናለች።
12 በ8ን አባዡ እንግዲህ።
ለቤተሰቦቿ ትደርሳለች።
ወላ እንደው ካገኘች አላህ ከባድ ነው። ግን እኔ የምለው አዙዬ ማለት ያው ሰው በጤናው 8 ዓመት እኔ በጤና ዝም እላለሁ እንዳዙ እንደው የፈለገ ቢሆን።
አይ እያደነዘዟቸው።
እኔ ግን እንጃ።
አንደኛ ያደነዝዟቸዋል፣ ሁለተኛ ከአበሻ ጋር አያገናኟቸውም ይመስለኛል። አሁን እቺ ባለፈው ቲክቶክ ላይ እኔ ዛሬ ቪዲዮ ሰርቻለሁ፣ ቤተሰቦቿ ተገኝተው ሌላ ደግሞ ሌላ አፈላልጉኝ ልክ እንደ ኢትዮጵያና እንደ ኤርትራ ጦርነት እኮ አሁን አፈላልጉኝ በዝቷል እዚህ ሀገር። አሁን እሷ ይኸውልሽ ከወሎ ወደ አዲስ አበባ የመጣችው የቤት ሰራተኝነት ነው። እነዛ ሰዎች ናቸው ለአረብ አሳልፈው የሸጧት። አስበሸዋል።
አስተግፊሩላህ።
ስለዚህ ስልክ ቁጥር የላት፣ ምን የላት፣ ምን የላት። አሁን ቤተሰቦቿ ተገኙ፣ እኔ ጋር መጡ። የአክስቷ ልጅ እኔ ጋር መጣች። እባክሽን ይቺ ልጅ የሚያቅብላ ይኸው ቪዲዮ ሰርቻለሁ። እስኪ እዚህ 216 ሰዎች እባካችሁ share አድርጉልኝ። ይቺ ልጅ ብትገኝ 15 ዓመት ከእናትና ከአባቷ ጠፍታ ሙታለች ብለው የረሷትን እንደገና ልጃችሁ ተገኘች ተባለ። አሁን እነሱን እሷን ለማገናኘት አስበሽዋል? በጣም እንዴት እንደሚከብድ።
አሁን ልጅቱ ተገኝታ ቤተሰቦች